ዛሬ እንግዲህ ያው ትንሽ ወደ ገደለው ልሄድ መሰለኝ። ሰሞኑን ሚዲያ ላይ ማንም ሰው ያውቀዋል። ሚዲያ ላይ በጣም ብዙ ይናፈሳል። ያም ደግሞ ምንድን ነው? ስለ ሁለት ጥንዶች ነው። ሁለት ጥንዶች እንግዲህ በፍቅር 10 ዓመት 9 ዓመት ያሳለፉ ጥንዶች ናቸው። እነዛም እነማን ናቸው? ብሬክስ እና መሲ ናቸው። ብሬክስ እና መሲ እኛ በጣም የምናውቃቸው ጥሩ ነገር ሲሰሩ፣ በጣም ፍቅራቸው መልካም የሆነ፣ ጥሩ አመለካከት ያላቸው፣ መሲ ደርባባ ሴት፣ ብሬክስ ደግሞ በጣም አዛኝና ሩህሩህ፣ በመልካም ነገሩን ነው የምናውቀው ማለት ነው። ግን ሰሞኑን ያው እንግዲህ ትንሽ ችግር መጣና ያኔ አስደንጋጭ ነገር ተከሰተና ሁለቶችን ትንሽ ክፍተት እንዲፈጠር ያደረጋቸው ነገር አለ። ያ ምንድን ነው እንግዲህ የሰው ልጅ በአንድ ላይ በትዳር ሲኖር ይጣላል፣ ይገናኛል፣ ዙሮም ይታረቃል። በተለይ በተለይ ልጅ ያለው ሰው ዙሮ መገናኘቱ እንደማይቀር እርግጠኛ ነኝ። ዙሮ ማንም ሰው ይገናኛል። ያ ምንድን ነው? ይሄ ደግሞ በጣም በጣም ቀላል የሆነ፣ ያኔ ሰው ዝም ብሎ ቁሞ ካየው በትንሽ ነገር መፍታት የሚችል፣ በዛው በውስጥ መጨረስ የሚቻል ነገር ነበረ። ግን ያው ወደ ሚዲያ መጧል። አንቺ ነሽ እንደዚህ ያደረግሽ፣ አንተ ነህ እንደዚህ ያደረግክ መባባል መጧል ማለት ነው። ያ ምንድን ነው እንግዲህ ያው መሲ መጀመሪያ ቪዲዮ በሰራችው ነው። ብሬክስ ደግሞ ተናደደና እንዴ ምናምን አለና ቪዲዮ መስራት ጀመረ። ከዛ እንግዲህ እየተፋፋመ እየተጋጋለ መጣ ማለት ነው። ያ ምንድን ነው እነሱ ሚዲያው ደግሞ ሆይ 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 ሆይ፣ አንዴ እሷን ጎበዝ፣ አንዴ እሱን ጎበዝ ምናምን ይላል። ግን ሚዲያ ምንድን ነው ትክክለኛ ፍርድ አይሰጥም። በቃ ሁሉም ሰው የራሱን ጥቅም ነው የሚፈልገው። ትክክለኛ ፈራጅ የለም። ምክንያቱም እነሱ የውስጣቸውን ገመና የቤታቸውን ጉድ ወይ እሷ እሱ ቤተሰብ ያውቃል። አብረው በህይወታቸውን ብዙ አመት ኑረዋል፣ አብረው ተኝተዋል። በዛም ላይ የአብራካቸው ክፋይ ልጅ አላቸው። ግን ሚዲያ ላይ ከመውጣቱ በፊት ማለት ነው ምንድን ነው ችግሬ፣ ችግሬን ንገረኝ ወይንም ደግሞ ችግርሽ ይሄ ይሄ ነው ብሎ በቤተሰብ family ያውቃል አይደለ? የእነሱን ግንኙነት በ family ያቸው ወይንም ደግሞ በንስሐ አባት የሚባል አለ፣ ወይንም ደግሞ እናት አባት አለ። በዛ ችግራቸውን ፈተው ይሄ በጣም ቀላል ነው። ምክንያቱም ልጅ አንዳንዴ ደስ ይላል፣ ጸጋ ነው። እኔም ወልጄ ቢሆን እላለሁ፣ ራሱ እመኛለሁ ልጅ ማለት ነው። ምክንያቱም መሲ ስህተት ሰርታለች። ምክንያቱም መናገር ነበረባት፣ መናገር ነበረባት። እሱ ልጅ አለኝ ሌላ የወለድኩት አለ ሲላት፣ አዎ ብሬክስ እኔም ልጅ አለኝ፣ እኔም ወልጃለሁኝ። ስለዚህ ሁለታቸው ምንድነው እኩል ለአንድ ናቸው። እኩል ለአንድ፣ እሷም አለው እሷም አላት። ምክንያቱም ፍቅራቸውን በቃ ትዳራቸውም እስከ መጨረሻው ይዘልቃል። ምንም ክፍተት አይፈጠርም። ምክንያቱም ተነጋግረው ነው፣ መደባበቅ የለም። ይሄ life ነው፣ ህይወት ነው። ትዳር ማለት ደግሞ ቃቃ ጨዋታ አይደለም። እሷም መናገር ነበረባት። ግን ብሬክስ በራሱ መንገድ ይህን ነገር ካወቀም በቃ خلاص ያለፈው አልፏል። በቃ መሲም ስህተት ሰርታለች፣ እርግጠኛ ሁኜ 100% ስህተት ሰርታለች፣ መናገር ነበረባት። ምክንያቱም ወንድ ልጅ አንዳንዴ በጣም ሲናገር ይናደዳል፣ በጣም ይበሳጫል እና ትንሽ ከባድ ነው። ግን ያም ነገር የልጁ እናት ናት። እሷም እሱም ወልዳለታለች፣ እሱም ባሏ ነው፣ እሱም ሚስቱ ናት። ስለዚህ በቃ ያን ገመና ደግሞ ለቤተሰብ እንደዚህ እንደዚህ ያደርጋኛለች እኮ፣ እንዴት ቤተሰብስ ቢሆን ይደብቀኛል፣ እንዴት እስካሁንስ ተደብቀኛለች ብሎ በውስጥ መጨረስ ይችሉ ነበረ። በውስጥ ማንም ሚዲያ ሳይሰማቸው፣ የትም ቦታ ሳይደርስ ምንም በውስጥ ጨርሰው ይቅርታ ተባብለው ትዳራቸውን ህይወታቸውን መቀጠል ይችሉ ነበረ። ግን ሚዲያ ላይ እንደገና ክፍተት እየፈጠረ እንጂ መሄድ አያገናኝም። የእውነት አንዴ እሱን ሲሳደብ፣ አንዴ እሷን ስትሳደብ፣ አንዳንዴ በቃ የሆነ ሚዲያ አንዳንዴ ቦታ አይታችሁ ከሆነ በዘር ሁላ የሚከፋፈሉ አለ። እንደዚህ እሱ እንደዚህ ስለሆነ ነው፣ እሷ እንደዚህ ስለሆነች ነው። እነዚህ ልጆች ወልደዋል፣ እንደዚህ አትበሉ፣ ወልደዋል። ምክንያቱም ህይወት አላቸው፣ ትዳር አላቸው፣ መስርተዋል፣ 10 ዓመት አብረው ቆይተዋል። ይሄ ነገር አይደለም እነሱን የለያያቸው። እነሱን የለያያቸው ምንድን ነው? የደበቀችው ልጅ እንዴት አልነገረችኝም? ባል አይደለሁኝ፣ ፍቅረኛው አይደለሁኝ፣ ህይወቱ አጋር አይደለሁኝ፣ እኔ ያመኛት እየተከተልኩ እንዴት ደበቀችኝ ነው ያለ እሱ እንጂ እሷ እንደዚህ ስለሆነች ነው፣ እሷ የዚህ ዘር ስለሆነች ነው አላለም። እሷም አላለችም። በጣም የሚከባበሩ ባልና ሚስት፣ እሱም እናቴ ናት፣ እሷም አባቴ፣ ወንድሜ፣ እናቴ፣ ሁሉ ነገሬ ነው ነው ያለችው። እሱም ደግሞ እናቴ ናት፣ ሁሉ ነገሬ ናት፣ በጣም መወዳት፣ በጣም ማፈቅራት ነው ያለ። ስለዚህ እንደዚህ ሆኖ የሚከባበሩና የሚፋቀሩ ባልና ሚስቶች በቃ እንዲገናኙ ማድረግ፣ በአንድ ላይ እንዲሆኑ ማድረግ የእውነት። ምክንያቱም እኛ ራሱ በውስጣችን ምንም ያኔ ሚዲያ ላይ ባይወጣ እያንዳንዳችን ታሪክ አለን። እያንዳንዳችን የራሳችን ገመና አለን። ግን ሰው ግን የራሱን ገመና የራሱን ድብቅ ሚስጥር ደብቆ የሰው ገመና የሰው ሚስጥር ለመጎልጎል ነው የሚሄደው። የእውነት ነው። እኛ የባሰ የባሰ ታሪክ ይኖረናል። ከነሱ የበለጠ በጣም አስጠያፊ ታሪክ ሊኖረን ይችላል። ግን ሚዲያ ላይ አይደለም፣ ሚዲያ ላይ አይደለም። እንደ እናት አባቶቻችን እንዳደግንበት ወግ ማረግ ነው የሚባል ወግ። ምክንያቱም በሽማግሌ ወይንም በንስሐ አባት ወይንም በእናት ወይንም በእህት በወንድም በቃ በውስጥ ተጨርሶ ፍቅራቸው መቀጠል ይችላል። አሁንም ቢሆን ብሬክስ መሲ አብራችሁ ሆናችሁ በአንድ ላይ ሆናችሁ እንደምናያችሁ ተስፋ አለኝ። የእውነት እኔ ዝሮ ተገናኝተው ልጆቻቸውን በጋራ ቢያሳድጉና ትዳራቸው ያ የሞቀ ትዳራቸው የሚያምር ፍቅራቸው ተመልሶ ንግስቷ ንጉሱ ሲባባሉ ነው እነሱ የሚያምርባቸው እንጂ ሚዲያ ላይ እንዲያርገሽኝ እንዲሰርተሽ አያምርባቸውም። የእውነት ያለፈው አልፏል። ይሄ ማንም ሰው ይናገራል፣ ያወራል። خلاص በቃ خلاص ሰማው ምንም ማለት አይደለም። በቃ ግን ሰው ከጥፋቱ መማር ነው። ከጥፋቱ በቃ ብሬክስ ይቅርታ አስቀይሜሃለሁኝ። እሱም ደግሞ መሲ በቃ خلاص ያለው ያለፈው አልፏል። በቃ ልጆቻችን በጋራ ሆነን ማሳደግ ነው የሚጠቅመን ተባብለው እነዚህ ልጆች አንድ ለመሆን ቢችሉ በጣም ደስተኛ ነኝ በእኔ በኩል። እንደዛ ለማድረግ ሞክሩ። አንቺ ጎበዝ እንደዚህ ነሽ፣ አዎ እንደዚህ በዩ፣ አንቺ አትሸነፊም ከማለት ሁለቶችን አንድ ማድረግ። No መሲ ተሳስተሻል፣ አንድ ላይ ትዳርሽ ይሻልሻል። No ብሬክስ ተሳስተሃል፣ ሚስትህ ትሻልሃለች። ትዳርህን ጠበቅ አድርገህ ያዝ፣ ትዳርሽን ጠበቅ አድርገሽ ያዥ ማለት ነው። ለሞላ ወንድ እንደዚህ ለሞላ ሴት እንላለን። ምንድን ነው? አዎ ወንድ እኮ ሞልቷል፣ ሴት እኮ ሞልቷል። እነዚህ ልጆች ግን በመሀላቸው ልጅ አለ። ነገ አድጎ እማዬ ብሎ የእናቱን እቅፍ የሚናፍቅ ልጅ አለ። አባዬ ብሎ የአባቱን እቅፍ የሚናፍቅ ልጅ አለ። እነዚህ ልጆች ተለያዩ ማለት ይሄ ልጃቸው የአባቱን ውዝ ሳይጠግብ የአባቱን እቅፍ እየናፈቀ እንደሚኖር ግን አስባችሁታል? የእውነት ነው የምላችሁ። እያንዳንዳችሁ ግን የምትፈርዱ ሰዎች በእናታችሁ በአባታችሁ እቅፍ ውስጥ በአንድ ላይ ሆናችሁ ያደጋችሁ ልጆች ትኖራላችሁ። ግን ብዙ ልጆች ደግሞ የአባታቸው እቅፍ እየናፈቃቸው የእናታችን እቅፍ እየናፈቀን በትንሽ ነገር ተለያይተው የኖሩ እናትና አባቶቻችን ይኖራሉ። ስለዚህ ያን ነው ማሰብ ያለብን። የአባቱን ውዝ የሚፈልግ ልጅ አለ፣ የእናቱን ውዝ የሚፈልግ ልጅ አለ። እናቱና አባቱ በአንድ ላይ ሆነው የሚኖሩ ልጅ አለ። እንደዚህ ብሬክስ እንደዚህ ነው፣ መሲ እንደዚህ ናት አትበሉ። እስኪ ለማስታረቅ ሞክሩ እና መስዬ ብሬክስ ወንድሜ፣ መስዬ እህቴ በአንድ ላይ ሆናችሁ ጠላት ምርር ድብን ይበል። በቃ በአንድ ላይ ሆናችሁ ያለፈው አልፏል። በአንድ ላይ ሆናችሁ ፍቅራችሁን መልሳችሁ ትዳራችሁን መስርታችሁ በአንድ ላይ ሆናችሁ በቪዲዮ እንደምናያችሁ ተስፋ አለኝ፣ ተስፋ አለኝ። ማን ነው የሚባለው? የሱፋፕ ደግሞ እንደሚያስታርቃቸው አንድ እንደሚያደርጋቸው እንደ እግዚአብሔር ፍቃድ አንድ እንደሚሆኑ ተስፋ አለኝ ብሏል። እና እነሱም እነ ብሬክስም አሉ፣ የቅርብ ጓደኞቻቸውም አሉ። ግን አስታርቀው እነዚህ ልጆች አሁን ብሬክስ ለ vacation ነው የመጣ፣ ያንድየው አይደለም ዱባይ መጣ ቢባልም ነገ ይሄዳል። መሲ ደግሞ አዲስ አበባ ሪፖርት ልጇን ይዛ ዘና ብላ ፏ ብላ እንደምትቀበለው ተስፋ አለን። አንድ ላይ ሆናችሁ ህይወታችሁ ትዳራችሁ መስርቶ እኔ እውነት ነው የምላችሁ ብሬክስን የመሲ ባል አይመስለኝም አንዳንዴ ሳየው ማለት ነው። ከነ መሲ ቤት እንደ ልጅ ነው፣ እንደ ልጅ ነው። የእውነት ነው የምላችሁ። እሷም በቃ romantic የሆነ ፍቅር ነው ያላቸው። በቃ አንጅሎና ጆሊ ነው የሚባሉ። በቃ ይሄ ማን ነው የሚባለው ፊልም ሰሪው ሻሩክ ነው የሚመስሉት። በቃ ሲተዛዘሉ ሲተቃቀፉ በጣም ነው ደስ የሚሉት። በቃ ውይ እንደዚህ አይነት ፍቅር ቢሰጠኝ፣ እንደዚህ አይነት ህይወት ቢሰጠኝ ብለን የምንመኛቸው ልጆች ናቸው። እና መሲ ብሬክስ በቃ ቪዲዮዬን share አድርጉላቸው፣ ይድረሳቸው እስኪ ለነሱ የእውነት share አድርጉ። አትናቁ፣ ጣጣ የለውም፣ ጣጣ የለውም። አትናቁ፣ share አድርጉላቸው እስኪ ለነሱ እና ልጆቻቸውን እሱም አለው እሷም አላት። ይህን ይቅርታ ተባብለው ይቅር ተባብለው በአንድ ላይ ሆነው ልጆቻቸውን ያሳድጉ፣ አብረው እንደሚሆኑ ተስፋ አለኝ። እግዚአብሔር አምላክ ፍቅራችሁን ይመልስላችሁ። ብሬክስም ልቦናህን መልሶት፣ መስዬም ልቦናሽን መልሶ ባልሽን የድሮ ባልሽን ይዘሽ አብራችሁ እንደምትሆኑ ተስፋ አለኝ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። የዩቱብ ተመልካቾቼ ይህን ቪዲዮ like፣ share ማድረጋችሁን እንዳትረሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላማችሁ ብዝት ትርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። Bye bye።